ዳቦ፣ የዳቦ አመፅና ግብፅ ያላቸው ዝምድና። ጌታቸው ወልዩ፣ ሜክሲኮ ባህረ ሰላጤ። ውድ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንደምን ሰነበታችሁ? በዛሬው ትንታኔ በሩሲያና ዩክሬን ጦርነት መዘዝ በገጠመ የስንዴ እጥረት በግብፅ የተባባሰው የዳቦ አመፅን ለማርገብ የአገሪቱ መንግስት በየቀኑ 270 ሚሊየን ቂጣ ወይም ሽልጦ ዳቦ ለህዝቡ ለማቅረብ እየተከተለ ያለውን የመሿለኪያ መንገድና የግብፅ የዳቦ ህልውና ምን ያህል በዩክሬንና ሩሲያ መዳፍ ስር እንደሆነ ዝርዝር ያለ ጽሑፍ ይዤላችሁ ቀርቤያለሁና ትኩረት ሰጥታችሁ ትከታተሉት ዘንድ በማክበር እጠይቃለሁ። ውድ ወገኖቼ፣ በዘመናዊቷ ግብፅ ዳቦ እጅግ ጠቃሚ ከሆኑ መሰረታዊ የምግብ አይነቶች አንዱ ወይም one of the most important food staples ተብሎ የሚንቆለጳጰስ፣ በነጋ በጠባ ከብዙ ሚሊዮኖች ደጅና ጓዳ የሚዳረስ፣ በገበያ ላይ ሲኖር የመኖር ህልውናን የሚያረጋግጥ፣ የኑሮ ውድነት ሲገጥም የፖለቲካ ስልጣንን እንደ ቅቤ የሚንጥ ፖለቲካ አዘል ተወዳጅ ምግብ ነው። ለዚህም ነው ግብፅ ውስጥ ዳቦ ከጥንት ጀምሮ እስከ ዛሬ ድረስ ከላይኛው የህብረተሰብ ክፍል በሀብት ብዛት ከናጠጡ ቱጃሮችና በስልጣን ማማ ላይ ከተኮፈሱ ሹመኞች አንስቶ እስከ ታችኛው የህብረተሰብ ክፍል ድረስ በመወደድ ዕለት ተዕለት ለምግብነት የሚውል፣ እጥረት ሲገጥም ብሶትን ወልዶ አመፅን የሚያበቅል፣ ፖለቲካዊ አንደምታው እጅጉን የሚያመዝን፣ የመንግስት ስልጣን መውጣትና መውረድ ቋንቋን የሚያቀነቅን የብዙ ሚሊዮን ግብፃውያን መነጋገሪያ ቋንቋ ነው የሚሰኘው። እነሆ ደግሞ በጎርጎሮሳውያኑ ቀመር February 24 ቀን 2022፣ ማለትም በኢትዮጵያ አቆጣጠር የካቲት 16 ቀን 2014 ዓ.ም፣ በሩሲያና ዩክሬን መካከል የተጀመረውን ጦርነት ተከትሎ በዓለም አቀፍ ገበያ የስንዴ እጥረት በመግጠሙና ያለውም ዋጋ በመናሩ ለዓለም ገበያ የሚቀርበውን ስንዴ በግንባር ቀደምትነት በመግዛት የምትታወቀው ግብፅ የዳቦ አመፅ በርትቶና ገፍቶ በዳቦ እንፈልጋለን የሚሊዮኖች ተደጋጋሚ ጥያቄዎች መከራዋን እያየች ትገኛለች። እናም በአሁኑ ጊዜ በግብፅ ውስጥ ከ102 ሚሊዮን ከሚበልጠው የግብፅ ሕዝብ 72 ሚሊዮን ለሚሆነው ሕዝብ በየቀኑ 270 ሚሊዮን ቂጣ ወይም ሽልጦ መሰል ዝርግ የግብፅ ዳቦ እንዴት ይቅረብለት ለሚለው ከባዱ አሊያም ፈታኙ ጥያቄ በአጭር ጊዜ ውስጥ ምላሽ መስጠት እጅግ ከባድ ፈተና ሆኗል። የዓለም ምግብ ፕሮግራም ከፍተኛ ቃል አቀባይ የሆኑት ስቴቭ ታራቬላ የካቲት 19 ቀን 2014 ለቮክስ.com በሰጡት መግለጫ ከ100 ሚሊዮን ከሚበልጠው የግብፅ ሕዝብ 10 ሚሊዮን የሚሆኑት በአገሪቱ በገጠመ የስንዴ እጥረት የተነሳ ለከፍተኛ የምግብ እህል እጥረት ተጋልጠዋል ብለዋል። ይህ ደግሞ ለግብፅ መንግስት በቡሃ ላይ ቆረቆር ሆኖበታል። ግብፅ በዋናነት ስንዴ የምትገዛው ከዓለማችን ትልቋና ቀዳሚዋ የስንዴ አቅራቢ ሩሲያና ከአራተኛና አምስተኛ ስንዴ አምራችነት እርከን ላይ ካለችው ዩክሬን ሲሆን፣ ሩሲያና ዩክሬን ደግሞ በጋራ ሩብ በመቶ የስንዴ ምርት ለዓለም ገበያ በማቅረብ የሚታወቁ ናቸው። በዚህ መነሻነት ግብፅ ከፍላጎቷ ግማሽ ያህሉን ስንዴ ከሩሲያ ስትገዛ 30% ያህሉን ደግሞ ከዩክሬን ታስመጣለች ማለት ነው። በምህጻረ ቃል ካፕማስ የሚሰኘው የግብፅ የህዝብ mobilization ንቅናቄና ስታቲስቲክስ ማዕከላዊ ኤጀንሲ የግብፅ ዋነኛ ስንዴ አቅራቢዎች ዩክሬንና ሩሲያ ሲሆኑ ከ80% በላይ እስከ 85% ወይም ከአምስት እጅ 4.25 ያህሉን ስንዴ የምትገዛው ከባድ ጦርነት ውስጥ ከገቡት ዩክሬንና ሩሲያ ነው ማለቱ የግብፅ የስንዴም ሆነ የዳቦ ማግኘት ህልውና ክር ለዓመታት በሩሲያና ዩክሬን ላይ ለመንጠልጠሉ አገርኛ ምስክር ይሆናል። ለአብነት ያህል በጎርጎሮሳውያኑ ቀመር በ2019 ግብፅ ከሩሲያ በ1 ነጥብ 44 ቢሊዮን ዶላር ከዩክሬን 773.4 ሚሊዮን ዶላር ስንዴ መግዛቷን በኢትዮጵያ አቆጣጠር የካቲት 25 ቀን 2014 ዓ.ም የተነበበው የኢንቨስትመንት ሞኒተር ዘገባ አመልክቷል። እንዲሁም በ2020 ላይ ዩክሬን ለዓለም ገበያ ካቀረበችው ስንዴ መጠን 3 ሚሊዮን ቶን ወይም 14% ገደማ የሚሆነውን ስንዴ የገዛችው ግብፅ ነበረች። በተመሳሳይ ዓመት ግብፅ 8.9 ሚሊዮን ቶን ስንዴ ከሩሲያ ገዝታለች። በዚህም መሰረት ግብፅ በጎርጎሮሳውያኑ ቀመር በ2020 ላይ 3.2 ቢሊዮን ዶላር ወጪ አድርጋ በዋናነት ከዩክሬንና ሩሲያ እንዲሁም ሌሎች ሀገሮች 12.9 ሚሊዮን ቶን ስንዴ ገዝታ ወደ ሀገር ውስጥ ማስገባቷን የግብፅ የሕዝብ ሞቢላይዜሽን ንቅናቄና ስታቲስቲክስ ማዕከላዊ ኤጀንሲ ገልጿል። የግብፅ ስንዴ ፍላጎትም እጅግ እየበዛ ከመጣው የሀገሪቱ ሕዝብ ቁጥር አኳያ በየዓመቱ በከፍተኛ መጠን እየጨመረ የመጣ ሲሆን በጎርጎሮሳውያኑ ዓመት በ2021 2022 ላይ ግብፅ የሚያስፈልጋት የስንዴ ግዢ መጠን ከቀዳሚው የ2020 2021 በ2.4% ብልጫ በማሳየት ወደ 21.3 ሚሊዮን ቶን ስንዴ መጠን ከፍ ማለቱን የአሜሪካ የውጭ ግብርና አገልግሎት US Foreign Service አስታውቋል። የግብፅ ገበሬዎች ማህበር ሊቀመንበር ሁሴን አቦ ሳዳም በ February 4 ቀን 2022 ለተነበበው አልሞኒተር በስልክ እንደገለጹት ደግሞ ግብፅ በሀገር ውስጥ 9 ሚሊዮን ቶን ስንዴ የምታመርት ሲሆን ይህ የስንዴ መጠን እየሸፈነ ያለው አገሪቱ ከምትፈልገው የስንዴ መጠን ወደ ግማሽ ያህሉን ነው። ለንጽጽር ያህል ኢትዮጵያን ብንመለከት የብዙ የአባይ ተፋሰስን ጨምሮ በርካታ ድንበር ተሻጋሪ ወንዞች፣ ተፋሰሶች፣ ሐይቆችና ከፍተኛ መጠን ያለው የገጸ ምድርና ከርሰ ምድር ውሃ ሀብት ያላት ኢትዮጵያ ለሀገር ውስጥ ፍጆታ ከምታቀርበው ስንዴ 3/4 እጁን ወይም 75% የምታመርተው በሀገር ውስጥ እንደሆነ ለመገንዘብ እንችላለን። ኢትዮጵያ ቀሪውን የስንዴ መጠን ደግሞ ከውጭ የስንዴ ላኪ አገሮች ትገዛለች። እንዲሁም ከለጋሽ ሀገሮች የስንዴ እርዳታ ትቀበላለች። እንደሚታወቀውና ከላይ እንደተጠቀሰው ግብፅ አብዛኛውን ስንዴ ከሩሲያና ዩክሬን የምትገዛ ሲሆን ቀሪውን ወደ 20% ገደማ ደግሞ በዋናነት ከፈረንሳይ፣ ሩማንያና አውስትራሊያ ታስመጣለች። ይህ ደግሞ የግብፅ የውጭ ሀገር ስንዴ ምርት ሸመታ እጣ ፈንታና መዳረሻ ሩሲያና ዩክሬን ላይ ማረፉን በግልጽ ያመላክታል። እዚህ ላይ በዓለም አቀፍ ስንዴ ገዥነት አገርነት ጎራ ሳይጠቀስ የማይታለፈው ተመሳሳይ ጉዳይ አለ። እርሱም የአረብ አገሮች የሆኑት ግብፅና ሊባኖስ ከውጭ ሀገሮች ከሚያስገቡት የስንዴ መጠን ከ4/5 በላይ ወይም ከ80% የሚበልጠውን የሚያስመጡት ከሩሲያና ዩክሬን የመሆኑ ጉዳይ ነው። ለዚህም ነው February 24 ቀን 2022 በሩሲያና ዩክሬን መካከል በተጀመረው እና በየዕለቱ የጥፋት አድማሱ እየጨመረ በመጣው ጦርነት የተነሳ እጅግ ለከፋ የስንዴ እጥረት ከተጋለጡ የአረብ ሀገሮች መካከል ሊባኖስና ግብፅ ሊጠቀሱ የቻሉት። ሌላ ተጨማሪ ማሳያ ማቅረብ ካስፈለገ በሩሲያና ዩክሬን መካከል በመካሄድ ላይ ያለው ጦርነት በዓለም አቀፍ የስንዴ ገበያ አቅርቦትና ፍላጎት ላይ ያደረሰውን ጫና በማስመልከት ማብራሪያ የሰጡት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው በጎርጎሮሳውያኑ ዘመን በ2007 2008 ለተቀሰቀሰው የአረቡ ዓለም የጸደይ አብዮት አንዱ መንስኤ የዳቦ አመፅ እንደሆነ አስታውሰው አሁንም በሩሲያና ዩክሬን መካከል በሚካሄደው ጦርነት መዘዝ ከሁለቱ አገሮች ከፍተኛ መጠን ያለው ስንዴ የሚያስገቡት ግብፅ፣ ሊባኖስ፣ ሱዳን፣ የመን፣ ሊቢያ፣ ሶማሌና ሌሎች ሀገሮችም ለከፋ የስንዴ እጥረት ከመጋለጥ እንደማይድኑ ስጋታቸውን መግለጻቸውን አስመልክቶ አልጀዚራ መጋቢት 2 ቀን 2014 ያሰራጨውን ዘገባ መጥቀስ ይቻላል። ስለዚህ ግብፅ ያጋጠማትን የከፋ የስንዴ እጥረት ለመቅረፍ የመጀመሪያ አማራጭ አድርጋ የወሰደችው እርምጃ በአገር ውስጥ እያመረተች ወደ ውጭ ትልካቸው የነበሩትን ስንዴና በቆሎን ጨምሮ የምግብ ዘይት ምርቶችን ከመጋቢት 3 ቀን 2014 አንስቶ እንዲታገዱ ማድረግ ነው። ከዚህ በተጓዳኝ ምንም እንኳ የተወሰኑ እህል አምራች ገበሬዎችን ጠቅሞ አንዳንዶችን ቢጎዳም የሀገር ውስጥ ስንዴ አምራቾች ስንዴ ለመንግስት እንዲሸጡ የሀገሪቱ መንግስት ጫን ያለ ትዕዛዝ አስተላልፈዋል። የተጣለባቸውን የስንዴ ኮታ ላለማቅረብ የሚያንገራግሩ ገበሬዎችን ከማስፈራራት አንስቶ ለእስራት እስከ መዳረግ ተደርሷል። የግብፅ መንግስት የሀገር ውስጥ ስንዴ አምራቾች ስንዴ ለመንግስት እንዲሸጡ ያስተላለፈውን ውሳኔ ከደገፉት መካከል በግብፅ የሕዝብ ተወካዮች ምክር ቤት የእርሻና መስኖ ኮሚቴ ኃላፊ ሂሻም አልሁሳሪ የሀገር ውስጥ ስንዴ አምራቾች ስንዴ ለመንግስት እንዲሸጡ መወሰኑ ለግብፅ ሕዝብ ዳቦን ጨምሮ ሌሎች የስንዴ ውጤት የሆኑ የምግብ አይነቶችን ለማቅረብ በጣም ጠቃሚ ነው በማለት አወድሰው መጋቢት 11 ቀን 2014 ለተነበበው Middle East Eye ድረገጽ ተናግረዋል። ገና ሩሲያና ዩክሬን ወደ ጦርነት በገቡ በ3 ሳምንታት ውስጥ ግብፅ ውስጥ የማይደጎመው ዳቦ ዋጋ በ25% በመጨመር አንድ የግብፅ ፓውንድ ይሸጥ የነበረው ቂጣ አንድ ከ25 የግብፅ ፓውንድ ሊሸጥ መብቃቱንና የዱቄት ዋጋም 15% መጨመሩን የካይሮ ንግድ ምክር ቤት የስራ ኃላፊ አቲያ ሐመድ መናገራቸውን ሮይተርስ ከካይሮ ዘግቧል። ከዚህም አልፎ የግብፅ መንግስት ቁርጥ የሆነ የዳቦ መሸጫ ዋጋ ወይም ተመን አውጥቷል። በዚህ መሰረት የሀገሪቱ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ከሰኞ መጋቢት 12 ቀን 2014 አንስቶ 1 ኪሎ ግራም ዳቦ በ11 ከ50 የግብፅ ፓውንድ ወይም በ66 የአሜሪካ ሳንቲም መሸጥ መጀመሩን አስታውቀዋል። በአዲሱ የመንግስት ውሳኔ መሰረት 45 ግራም ቂጣ በ0.50፣ 65 ግራም በ0.75፣ 90 ግራም በአንድ የግብፅ ፓውንድ እንዲሸጡ ትዕዛዝ ተላልፈዋል። 40፣ 60 እና 80 ግራም ከፊኖ ዱቄት የሚሰሩ ትናንሽ ቂጣዎች ደግሞ በ0.50፣ በ0.75 እና በአንድ የግብፅ ፓውንድ ለሽያጭ ለገበያ እንዲቀርቡ መንግስት ትዕዛዝ ሰጥቷል። ይህን ለ3 ወራት የሚቆይ ትዕዛዝ የሚጥሱ ስንዴ አምጪና አከፋፋዮች፣ የዳቦ ነጋዴዎች፣ ባለሀብቶችና ማናቸውም ግብፃውያን ከ100 ሺህ እስከ 5 ሚሊዮን የግብፅ ፓውንድ እንደሚቀጡ ከጠቅላይ ሚኒስትር ሙስጠፋ ማድቡሊ ጽሕፈት ቤት የወጣው መግለጫ አስታውቋል። በተጨማሪም የሀገሪቱ መንግስት ተጨማሪ የስንዴ ግዢ ከህንድ፣ አሜሪካ፣ ፈረንሳይ፣ ሩማንያ፣ ካዛክስታንና ሌሎች አገሮች ለማግኘት እጅግ እየተሯሯጠ ይገኛል። የስንዴ ዋጋ በዓለም አቀፍ ገበያ መጨመሩን ተከትሎ የግብፅ መንግስት ለስንዴ ግዢ የሚያወጣውን 3 ቢሊዮን ዶላር ወደ 5.7 ቢሊዮን ዶላር ማሳደጉን የዓለም አቀፉ የምግብ ፖሊሲ ምርምር ተቋም ዘገባ አመልክቷል። በግብፅ ውስጥ 38 ጊዜ የመግደል ሙከራ ተደርጎባቸው ሕይወታቸው ተርፋ October 6 ቀን 1981 በአክራሪዎች በተተኮሰባቸው ተከታታይ የጥይት ተኩስ ሕይወታቸው በተቀጠፈው የፕሬዝዳንት አንዋር ሳዳት ያገዛዝ ዘመን የዳቦ አመፅ ተካሂዷል። በፕሬዝዳንት አንዋር ሳዳት እግር የተተኩት ፕሬዝዳንት ሌተናል ጀነራል ሁሴን ሙባረክ ከስልጣናቸው የተመነገሉት ህዝባዊ የዳቦ አመፅ በወለደውና እንደ አውሮፓ አቆጣጠር በ2010 2011 በተቀሰቀሰው በአረቡ የጸደይ አብዮት Arab Spring ፈጣን ጎርፍ የተነሳ ነው። በ2013 መፈንቅለ መንግስት በዲሞክራሲያዊ መንገድ የተመረጡትን ፕሬዝዳንት መሐመድ ሞርሲ ከስልጣን አስወግደው በአንድ ቀን ጀንበር ከ800 በላይ ሰልፈኞችን ያስገደሉና ስልጣን ከያዙበት ጊዜ ጀምሮ በ10 ሺዎች የሚቆጠሩ ተቃዋሚዎችን ለእስር የዳረጉ ጨካኝ ወታደራዊ አምባገነን መሪ በሚሰኙት ፕሬዝዳንት አብዱልፈታህ አልሲሲ የስልጣን ዘመን ምንም እንኳ አፈናው ቢበዛም በግብፅ የከፋ የዳቦ አመፅ እየተካሄደ ይገኛል።